ሁሉም ባለሚና ነው። በተለይ በተለይ ከ2 ዓመት በታች ትልቁ መስሪያ ቦታ እዛ ነው። የህፃናት የነገ አገር የመገንቢያ ቦታው። ያው ፈረንጆች ምን ይላሉ? አንተ የበላኸውን የተመገብከውን ነህ፣ you are what you eat ይላሉ። በስነ ምግባር መቅረጽ ምን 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 ያስፈልገዋል፣ ግን ደግሞ the basic በጣም መሰረታዊው ነገር nutrition እንደሆነ፣ ስርዓተ ምግብ እንደሆነ ለማሳየት ነው። ስለዚህ የጥሪውን አክብራችሁ እንደመጣችሁ ሁሉ ሁሉም ከዚህ ሲመለስ ስራው በዋናነት መደበኛ ስራችንን አጠንክሮ ገብቶን የመስራት ጉዳይ ነው። ውሃ አቅርቦት እየሰራን ያለው ነው። ግን ውሃ ስናቀርብ ምን ማለት ነው? ፍትሃዊነት የጎደለው የት ነው? በነገራችን ላይ ይሄ ፕሮግራም ዝም ብሎ የ nutrition part ኡ ላይ ብቻ አይደለም። እነዚህ ለምሳሌ ውሃ አቅርቦትን ለማሻሻል የውሃ ግንባታዎችን ይሰራል። የጤና አቅርቦትን ለማሻሻል የጤና ተቋማት ግንባታዎችን ይሰራል። የጤና ተቋማቱን ግንባታዎች መስራት ብቻ አይደለም፣ እዛው ውሃ እንዲያገኙ። ምክንያቱም የ nutrition ችግር ከ hygiene sanitation ኑ ጋር ወይም ስነ ንጽህናው ጋር የተያያዘ እንደሆነ የተረዳ ፕሮግራም ነው። ስለዚህ መንግስት አስቦበት ምንም እንኳን ሰቆጣ መፈራረሚያ ቦታው ቢሆንም ያው ሰቆጣ የገዘፈ ችግር ያለበት ቦታም ስለሆነ ስሙ በዛ ይሰየም እንጂ እንደ ሀገር እየተሰራ ያለ ፕሮግራም ነው። በእኛም ክልል ቀስ በቀስ እያሰፋ ነው የመጣ ነው። እዚህ ደግሞ delivery unit ጭምር እዚህ ቅድም እነ አቶ ተፈራን እንዳያችኋቸው የሚያስተባብሩ፣ እንደ ሴክተር ደግሞ ግብረ ኃይል በክቡር ምክትል ፕሬዚዳንቱ የሚመራ ግብረ ኃይሎች ጭምር even አማካሪም ያለው ፕሮግራም ነው እና ትልልቅ ስራዎችን የሰራም ነው። በኋላ ያቀርቡላችኋል። በተለይ በመስኖ ስራዎቻችን ላይ፣ የግብርና ሰርቶ ማሳያ ስራዎቻችን ላይ የሰራናቸው ስራዎች በጣም ብዙ ውጤት ያስመዘገቡ፣ በደንብ አጠንክረን ደግሞ ብንሰራባቸው ይሄንን የ image ም የስነ ልቦና የትውልድም የ productiveness ም ችግር የሆነን የ nutrition ችግር መፍታት የምንችልበት እድል እንዳለ መውሰድ ያስፈልጋል። ስለዚህ ከዚህ ስትመለሱ በጣም አደራ የምለው ስራው የመጀመሪያው integration፣ መተሳሰር፣ coordination፣ integration ይፈልጋል። ዛሬ የመጣችሁ ከጤናም ከትምህርትም ከግብርናም ከውሃም ከሴቶችና ማህበራዊ ጉዳይም የመጣችሁ expert ኦች ላይ የሚያርፍ ስለሆነ የቤት ስራው የ integration ጉዳይ በጣም በጣም vital ነው። መጀመሪያ እናንተ የ active ዛሬ የመጣችሁ ሰዎች active የሆነ technical working group መመስረት ከቻላችሁ አመራሩን ወደ እናንተ ማምጣት ትችላላችሁ። እናንተ እንዲከተል ማድረግ ትችላላችሁ። እንዲገባው ማድረግ ትችላላችሁ። ስለዚህ እዚህ የተሟላ ግልጸኝነት ይዛችሁ እንድትሄዱ ጥያቄዎችን ማንሳት፣ ግልጽ ያልሆኑ ነገሮች ላይ መግባባት በጣም አስፈላጊ ነው ማለት ነው። እና የመጀመሪያው አደራዬ መደበኛ ስራን ከማጠናከር ጎን ለጎን integration፣ coordination፣ ትብብር፣ መተሳሰር ያስፈልገዋል። ሁለተኛው ይሄ ፕሮግራም በጣም efficient የሆነ የበጀት utilization ይጠይቃል። አንዱ የቅድም እንዳነሳሁላችሁ የ government የመንግስት ቁርጠኝነት መገለጫ በመሆኑ የመንግስት contribution ያለበት ነው። ሁለተኛ ደግሞ የእኛን contribution አይቶ የሚያግዙ አካላት እንዲያግዙ እንደ ፕሮጀክትም productiveness ኣችንን እያሳየን ጥያቄ የምናቀርብበት ነው። እሱን ለማድረግ ደግሞ ውጤታማ የሆነ የበጀት አጠቃቀም ያስፈልጋል። እና አሁን ወቅቱ ያው እንደምታዩት ዓለምም የውድድር ናት፣ እንደ ሀገርም competent ኦች ናቸው መኖር የሚችሉት። ከተወዳደርክ ብቻ ነው ልትኖር የምችለው። ፊት ሆነህ ከተገኘህ ብቻ ፊት ታደርጋለህ። If ወደኋላ ከቀረን ያው እና ይህን በጀት ተጠቅመን next ጥያቄ ማቅረብ ካልቻል አልተሰጠንም ብለን ወደ ፌዴራልም ወደ ሌሎች አጋዥ ድርጅቶችም ጥያቄ የምናቀርብበት እድል የለንም። እና በተለይ የኮንስትራክሽን ስራዎች፣ የግንባታ ስራዎች ላይ በጣም ከፍተኛ የሆነ ትብብር፣ ቁጥጥር፣ ብዙዎቹን ደግሞ ለኢንተርፕራይዞች ስለሆነ የሰጠናቸው ክትትል ያስፈልጋቸዋል እና እሱን በጣም አደራ ነው ልላችሁ የምፈልገው። ስለዚህ ዛሬ እዚህ የተገኛችሁበትን ዋነኛ ምክንያት ይሄ መሆኑን ተረድቶ ሁሉም ሰው ከዚህ ሲመለስ ምን ተልእኮ ይዤ ነው የምመለስ? ምንድን ነው የምሰራ? የትኛውን ከማን ጋር እሰራለሁ ብሎ መመካከር፣ አቅዶ መሄድ ያስፈልጋል። የስርዓተ ምግብ ጉዳይ የጤና ጉዳይ ነው። የስርዓተ ምግብ ጉዳይ የግብርና ጉዳይ ነው። የስርዓተ ምግብ ጉዳይ የትምህርት ጉዳይ ነው። ያው ብዙ ተማሪ አያልፍም እንላለና ለዛ ነው ፈረንጆቹ የምትመገብን ነህ የሚሉት። ልታገናዝብ፣ ልታሰላስል፣ ልታዳምጥ ከሆነ ስርዓተ ምግብ መስተካከል አለበት። አለዛ ትናንት ማታ የነገርከውን ዛሬ ጠዋት መድገም፣ ትናንት ማታ የነገርከውን ዛሬ ጠዋት መድገም ነው እየደጋገመን ያለ። አንዱ cause ኡ ስርዓተ ምግብ ላይ ያለ የመቀንጨር የመቀጨጭ ችግሩ ነውና እሱን በ2030 የተቀመጠውን ግብ ለማሳካት እንደ ዓለምም የገባነው ስምምነት ስለሆነ መስራት መለወጥ እንደምንችል competent መሪዎችና የመንግስት ሰራተኞች ያሉበት ክልል መሆኑን ለማሳየትም የምናሳይበት፣ የመስራት ብቃታችንን የምናሳይበት ፕሮግራም እንደሆነ ተረድቶ በትኩረት የዛሬዋን ቀን መጠቀም ያስፈልጋል። የምትወስዱትንም ተልዕኮ በደንብ ወስዶ መተግበር ያስፈልጋል።